መሰለህ የኔ ፍቅር?
ላዳምጥ?
ትችላለህ፣ ግን ምንም ነገር የለውም አሁን ላይ በነገራችን ላይ እባክዎትን የሚሰማው እርቦኝ።
እየጮኸ ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብሰላለኝ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ ከዚህ ቀደም ቃል እና አዲስ ዜማ ዩቱብ እንግዲህ የልጅ አባት ሆነዋል። አዲስ ዜማ አያውቅም ነበረ። እሷ ብቻ ነበረች የምታውቀው ማርገዟን ማለት ነው። አሁን ደግሞ ለሱ እንዴት አድርጌ ልንገረው፣ በምን መንገድ ልንገረው ብላ ቃልዬ በጣም ተጨናንቃ በጣም ተጠባ ነበረ እና ለመናገር ማለት ነው። አዲስ ዜማ ደግሞ ያው ካሜራ እንደምንም ደብቃ ስራ ቦታው ድረስ ሄዳ እንደ ዝም ብዬ ብነግረው እቁብ እንደ መብላት ነው ብላ ተጨንቃበት አስባበት እርግዝናዋን ልትነግረው ስራ ቦታ ሁላ ሄዳ ነግራው አዲስ ዜማ እንግዲህ በጣም ነው ደስ ያለው። የደስታ እንባ ሁላ አልቅሷል። ለካ አባትነት እንደዚህ ደስ ይላል። Wow፣ በጣም ነው ደስ የሚለው። ቃልዬ በሰላም ተገላገይ፣ እመቤቴ ማርያም ትድረስልሽ ማለት ትፈልጋለሁኝ። እንግዲህ አዲስ እንደሚያስብላት ከአሁን በኋላ አሁንም ያስብላታል፣ አሁንም በጣም ይወዳታል፣ አሁንም በጣም ያፈቅራታል። ግን ደግሞ ከዚህ የበለጠ እንደሚያከብራትና ከዚህ የበለጠ እንደሚንከባከባት ቃል ገብቶላታል ማለት ነው። ጌታ እንደዚህ አይነት ባል ይስጣችሁ ለሁላችሁም ማለት ነው። ለሁላችንም ይስጠን ይስጣችሁ። እንዲህ የሚንከባከብ፣ እንደዚህ ጥሩ ፍቅር የሚሰጥ፣ ጊዜ የሚሰጥ፣ ከምንም በላይ ደግሞ ሴት ልጅ እንደሚታወቀው ጊዜ የሚሰጣት ወንድ በጣም ነው የምትወደው። በዚሁ አጋጣሚ እና ጊዜውን የሚሰጣችሁ ወንድ ፈጣሪ ይስጣችሁ ማለት እፈልጋለሁኝ። እንደ አዲስና እንደ ቃልዬ ማለት ነው። እሷም ደርባባ እሱም ደርባባ፣ ሁለቱም አንድ አይነት ሰዎች ናቸው። እኔ ብዙ ጊዜ ካሜራ ላይ የማየውና ቤት የማየው አንድ ባይሆንብኝም ቤትም ካሜራ ላይ አይታወቅም። ብቻ ያለው ነገር አሁን ያለው ነገር የምናየው ነገር በጣም ነው ደስ የሚለው። ጥሩ ፍቅር እንዳላቸው ነው የሚያሳዩት ማለት ነው። እግዚአብሔር አምላክ ከዚህም በላይ ፍቅራችሁ ያብዛላችሁ። እግዚአብሔር አምላክ ደግሞ በፍቅራችሁ በትዳራችሁ መሀል ሴጣን አይግባ፣ የሰውም ሴጣን ይሄ ትክክለኛውም ሴጣን አይግባባችሁ ማለት እፈልጋለሁኝ። ሁሉም ሰው በቃ በትዳሩ መሀል እንቅፋት የማይገባበት ሰው በጣም ነው ደስ የሚለው። አንዳንድ ሰው በትዳሩ መሀል ወይ የሰው ምቀኛ ይገባል ወይ ደግሞ የሆነ ብቻ የሆነ ነገር ትዳራቸውን የሚያሰነካክል ነገር ይፈጠራል እና እንደዛ ሲሆን በጣም ነው ማዝነው። በእውነት አልወድም። ሰው አግብቶ በትዳሩ ደስተኛ ሆኖ ሲኖር እጅግ በጣም ደስ ይለኛል ማለት ነው። እኔም ወደፊት የምመኘው ነገር ቢኖር በትዳሬ እጅግ በጣም ደስተኛ ሆኜ እሱም በእኔ ደስተኛ ሆኖ በትዳሩ ደስተኛ ሆኖ እንደሚኖር ባለቤቴ ማለት ነው። የእግዚአብሔር ፍቃድ ይሁን። ሁላችሁም ሰው ሁላ እርግጠኛ ነኝ ጭቅጭቅ የሚጠላ ሰው አለ ብዬ አስባለሁ። እኔ በተለይ በጣም ጭቅጭቅ አልወድም፣ በጣም ማለት ነው ከሚባለው በላይ የሚነዛነዝ ሰው አልወድም እና በቃ ቆፍጠን ያለ ለትዳሩ የሚያስብና ጊዜ የሚሰጥ ደግሞ ሴት ልጅ በጣም ጊዜ ትፈልጋለች እና ገንዘብ ከሚሰጣት ወንድ ይልቅ ጊዜውን የሚሰጣትና የሚያዳምጣት ወንድ በጣም ትፈልጋለች። ወንዱም እንደዛው ነው። በዚሁ አጋጣሚ ወንድም ልጅ እኮ ሴት ልጅ ካገባት በኋላ በተለይ እንድታዳምጠው፣ እንድትታዘዘው ብዙ ነገር ከሱ የምትጠብቀው ነገር እሱም ደግሞ ከእሷ ይጠብቃል ማለት ነው። አንድ እኩል ነው። በዚሁ አጋጣሚ እሷ እሱ የሚባል አባባል የለም ማለት ነው። እና ቃልዬ በጣም ደስ ብሏት በደስታ አዲስንም ነግራው እንግዲህ ሲያለቅስ ስቅስቅ ብሎ ነው አባትነት wow ስቅስቅ ብሎ ሲያለቅስ እኔ ራሱ እምባዬ ቱብ ቱብ ሊሉ መጡና መልሶ ሄዱ። ለምን እንደሆነ አላቅምና ግን አልወረዱም ዛሬ ለምን እንደሆነ አላቅም። እኔ በነገራችን ላይ በጣም አልቃሻ ነኝ በእውነት ሲያዝኑ አዝናለሁኝ፣ ሲስቁ ስቃለሁኝ። ሁለት አይነት ልብ ነው ያለኝ እና ሰው ሲያዝን በጣም አዝናለሁኝ። እንግዲህ ስም ይውጣለታ። ስሙ ማን ቢባል ጥሩ ነው? እርግጠኛ ነኝ ለስምም እኛም ይጠይቁናል ብዬ አስባለሁኝ። ምክንያቱም እንደ ሳምሪና እንደ ፋኒ ማለት ነው የእኛንም ስም ይፈልጋሉ ብዬ አስባለሁኝ። እኔ እንግዲህ ስም ይውጣለት ከተባለ ወንድ ልጅ እንደሚሆን አልጠራጠርም፣ ወንድ ይመስለኛል። ስም ይውጣለት ግን ከተባለ እኔ በጣም የምወደው ስም ይስሐቅ፣ ኢዮብ፣ በጣም የምወደው ስም ኢዮብ፣ የአብስራ፣ ይሄ አብስራ እኔ የራሴ ስም አይደለም። በዚሁ አጋጣሚ የአብስራ ወደፊት የልጄ ስም ነው ማለት ነው እና የአብስራ በለስ የሚባል ስም በጣም እወዳለሁኝ። ደግሞ በጣም ብዙ ስሞች የምወዳቸው ስሞች አሉ እና ከእነዚህ መሀል አንዱን መርጣችሁ አስቀምጡለት ለልጁ ማለት እፈልጋለሁኝ። ሴትም ከሆነች እንግዲህ እናት ናት የምታወጣው ይባላል። ብቻ በስምምነት ነው። በዚህ ዘመን በነገራችን ላይ ስምምነት በስምምነት ነው። አባት እናት ምናምን የሚባል ነገር የለም። ከተስማሙ ተስማምተው ወይ ደግሞ በእጣ ነው የሚሆነው የአሁኑ ዘመን ማለት ነው። እና እንግዲህ እንኳን ደስ አላችሁ፣ ሁላችሁም እንኳን ደስ አላችሁ። ቃልዬና አዲስ በሰላም ውለጂ፣ በሰላም ተገላገይ። በእውነት እመቤቴ ትቅረብሽ። በጣም ደስ የሚለው ከትዳር በኋላ ልጅ፣ ሁሉም ሰው የሚፈልገው ነገር ቢኖር ከትዳር በኋላ ልጅ ነው እና እግዚአብሔር አምላክ ልጅ ላልሰጣችሁ ደግሞ መድኃኔዓለም እጁ በጣም ሰፊ ነው። በእውነት ልጅ ይስጣችሁ። የእሱ እጅ ሰፊ ስለሆነ እኛ ብቻ ነን መስጠት የማንችለው፣ ፈጣሪ ልጅ መስጠት ይችላል። ልጅ ደግሞ ከፈጣሪ ዘንድ እንጂ ከየትም የሚመጣ ነገር አይደለም። በቃ እግዚአብሔር አምላክ በሰዓቱ አስቦ የሚሰጠን ጸጋችን ነው ማለት ነው ልጅና ያልወለዳችሁ ውለዱ ማለት እፈልጋለሁ። እንግዲህ ከዚህ ቀደም ደግሞ በሰራሁት ቪዲዮ ላይ ብዙዎቻችሁ ተቆጥታችሁ ነበረ። መንታ እኔ መንታ ስለምወልድ ነው ቢያደርግላቸው ምን ችግር አለው? እግዚአብሔር አምላክ ማለት ነው። ይሄ እኮ ምኞት እኮ ጥሩ ነው። እኔ እኮ ያልሆነ ነገር አይደለም ያወራሁት፣ መንታ ነው ብዬ ነው ያወራሁት። በእርግጥ እሷ መንታ የሆነ ወይም ደግሞ ሴትም ወንድም ምንም ነገር አልተናገረችም ማለት ነው። ብዙ comment ያነበብኩኝ ነበረ። ቅር ያላችሁ ልጆች አላችሁ ማለት ነው። ይሄ የዩቱቡ ባህሪ ነው። እኔ ደግሞ ሲጀመር ልጅ መንታ ነው እንጂ ያልኩት ያልሆነ ነገር አልለጠፍኩኝም። ባለጌ አይደለሁኝም። በነገራችን ላይ በጣም ማስብ ሰው ነኝ እና ይህን ያክል ጨካኝም አይደለሁኝም እና በቀደም comment ኣችሁ ያነበብኩኝ ነበረ። ለአንዳንዶቻችሁ ደግሞ የመለስኩላችሁም ሁላ ነበረ። እኔ ስራ እየሰራሁኝ ነው። ስራ ግን ብሰራም የምሰራበት አግባብ አለኝና ያልሆነ ነገር ጽፌ ወይም ደግሞ ያልሆነ ነገር ተሳድቤ ምናምን አይደለም የሰራሁት ያንን ቪዲዮ ማለት ነው። ለምን እኔ ጥሩ ስብዕና ያለኝ ሰው ስለሆንኩኝ ማለት ነው። ምን እንደማደርግና ምን እንደማላደርግ ደግሞ ጠንቅቄ የማቅ ሰው ስለሆንኩኝ የተቆጣችሁ ልጆች ስላላችሁ ነው፣ አትቆጡ። መንታ አረገዘች ነው እንጂ ያልኩት ሌላ ምንም የተናገርኩት ነገር የለም። አልተሳደብኩኝም፣ ምንም አላልኩኝም። እና አንዳንዶቻችሁ የዩቱብ ባህሪ የማይገባችሁ መንታ እኔ እስቲ ፈጣሪ አምላክ ለእኔ መንታ ደጋግሞ ደጋግሞ መንታ ይስጠኝ፣ በጣም ምኞቴ ነው። እኔ የምወደው ነገር ነው የተመኘሁላቸው እንጂ ሌላ ምንም ነገር አልተመኘሁም። እና አንዳንዶቻችሁ በቃ አንቺ ለብር ብላችሁ እንደዚህ ብላችሁ ለብር ተብሎ በእርግጥ አዎ ይሰራል። ሁሉም በአሁኑ ሰዓት ላይ ህዝቤ የሚንቀሳቀሰው ለዶላር ብቻ ነው እንጂ ለምንም አይደለም። ግን ደግሞ እኔ ለዶላርም ቢሆን የማስብበት መንገድ አለኝ። ገንዘብ አይደለም እንዲገዛኝ የምፈልገው፣ እኔ ገንዘብን እኔ መግዛት ነው የምፈልገው እንጂ ይህን ያክል እኔ አረመኔ ሰው አይደለሁኝም። እና commentator ኦች እንድትረዱኝ የምፈልገው ነገር ቢኖር ይሄ ነው። እናንተ ያሳመማችሁ ያስቆጣችሁ መንታ ልጅ አርግዛለች ብዬ በሰራሁት ቪዲዮ ነው ማለት ነው። ስለዚህ የዩቱብን ባህሪ ደግሞ ይግባችሁ። መንታ ምኞትሽ፣ እኔ እንደውም የጠበቅኩት ከእናንተ ምኞቶች ጥሩ ነው ሊስጣቸው እግዚአብሔር አምላክ እጁ ሰፊ ነው ነበረ ከእናንተ የጠበቅኩት መልስ ማለት ነው። ግን እኔ የጠበቅኩት መልስ ከእናንተ አላገኘሁትም። ያ ነገር ደግሞ ለእኔ ምንም መስሎ ከመስራት ወደኋላ አያስቀረኝም። እሰራለሁኝ፣ ወደፊትም እሰራለሁኝ፣ አሁንም እሰራለሁኝ። ግን የምሰራውን ነገር ለይቼ በደንብ አውቃለሁኝ እና ማወቅ እፈልጋለሁኝ። ለምን ዝም ብዬ ከመሬት ተነስቼ ማውራት አልፈልግም፣ ለጣጥፌ ማውራት አልፈልግም። በእርግጥ መንታ እኔ የምመኘው መንታ ነው የተመኘሁላቸው እንጂ ሌላ ነገር አይደለም። በሽታ አይደለም የተመኘሁላቸው፣ ወይም ደግሞ ስርቆትን አይደለም የተመኘሁላቸው። አስቡ እንጂ ምን ሆናችሁ? አንዳንዶቻችሁ በእውነት ምንም ማሰብ ያቅታችኋል። እና አንዳንዴ የቤታችሁን አመል አምጥታችሁ በቃ ሚዲያ ላይ መዘርገፍ የምትፈልጉ ሰዎች አሉ። እኔ ደግሞ እንደዛ አይመቸኝም፣ አይመቸኝም። ምንም ማድረግ አልችልም። እኔ መልስ መልስላችኋለሁኝ እና መልሴ ግን ምንድን ነው? ስራ ነው፣ ሰርታችሁ ብሉ ነው። እኔ ሰርቼ እየበላሁኝ ነው፣ እናንተም ሰርታችሁ ብሉ ነው። እና መጥፎ ነገር እኮ ስሰራ ሰው ሳይሞት ሞተ ብዬ ስቀብር ያልሆነ ነገር ሲሆን እኮ ተናገሩኝ፣ ችግር የለውም ደስ ይለኛል። አዎ ልክ ናቸው ብዬ እመለሳለሁኝ። ግን መንታ ልጅ ልትወልድ ነው ባልኩበት እኮ አንዳንዶቻችሁ የደለትኩባችሁም ደግሞ አላችሁ፣ comment ኣችሁ የደለትኩት ማለት ነው። የሆነ ጋጣ ወጥ ቦታ የለመዳችሁት ስድብ መጥታችሁ የምትሳደቡ ሰዎች እኔ ደልትባችኋለሁኝ፣ አትድከሙ። ግን fun የሚያደርገኝ comment ግን ካገኘሁ መልስ መልሳለሁኝ እና መልስ ግን የመለስኩላችሁ ልጆች አላችሁ። ይሄ ምንም ማድረግ አይቻልም። የዩቱብ ባህሪ ነው፣ መስራት ነው፣ መንቀሳቀስ ነው እና የምሰራው ነገር ስለማቅ ግን ብዙም እንትን ከመስራት ወደኋላ አልልምና ብዙም አትድከሙ፣ አትድከሙ፣ አትድከሙ። እኔ የምሰማበት ጆሮ አለኝ፣ የማልሰማበት ጆሮ አለኝ። ውድና የተከበራችሁ የቻናል ቤተሰቦች ለአዲስ ዜማና ለቃሌ እንኳን ደስ አላችሁ በሏቸው። እኔም እንኳን ደስ አላችሁ። በሰላም ውለጂ፣ በሰላም ተገላገይ፣ እመቤቴ ቅርብሽ ትሁን። ለቻናል አዲስ ከሆናችሁ share ና like አድርጉ በማለት በትህትና ጠይቃለሁኝ። በያላችሁበት ሰላሙን ሁሉ ይግጠማችሁ ያልኩኝ መልካም ጊዜ።